አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ በዛሬው ዕለት ዶክተር አብይ አህመድ ኢትዮጵያን ለመመገብ ቀን ከሌሊት የሚተጉ አርሶ አደሮችን አመስግነዋል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ በየማሳው ያለ መታከት በመትጋት ሊመግቡን ደፋ ቀና የሚሉ ጀግኖቻችንን ምስጋና ይገባቸዋል ብለዋል። አያይዘውም እንደ ሀገር የምግብ ዋስትናን ለማረጋገጥ በግብርናው ዘርፍ እንዲሁም ለአርሶ አደር እርሻ ያስቀመጣችኋቸውን ግቦች ለማሳካት በቁርጠኝነት መረባረብ ያስፈልጋልም ነው ያሉት። ወደ ሌላኛው አስደሳች መረጃ ስናመራ በትናንትናው ዕለት ጥር 18 293 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። በዛሬው ዕለት ወደ ሀገር ቤት የተመለሱት ዜጎች ሁሉም ወንዶች መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አስታውቀዋል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገዋል። ተከትሎም የኢትዮጵያ አየር መንገድ በአስደናቂ ሁኔታ ከፍተኛ እድገት በማሳየት በእቃ ማጓጓዝ ካርጎ በዓለም አቀፍ ደረጃ በሰባተኛ ላይ መቀመጡን Center of Aviation አስታወቀ። የኢትዮጵያ አየር መንገድ በእቃ ማጓጓዝ ትራንስፖርት በተለይ በኮሮና ወረርሽኝ ወቅት አስደናቂ እድገት በማስመዝገብ በሰባተኛ ደረጃ ላይ መቀመጡ ነው የተነገረው። አየር መንገዱ ለኮሮና ቫይረስ ወረርሽኝ ተጽዕኖ በተለየ መንገድ ምላሽ ሰጥቷል ነው ያለው መረጃው። ከእነዚህም መካከል በፈረንጆቹ 2019 ሁለተኛ ደረጃ ላይ የነበረውና አሁን ላይ ቀዳማዊ የሆነው የኳታር አየር መንገድ ነው ተብሏል። በተመሳሳይ የኢትዮጵያ አየር መንገድ በዘመነ ኮሮና ወረርሽኝ ወቅት የ3.6% እድገት በማስመዝገብ ከቱርክና ሉፍታንዛ አየር መንገድ ቀዳማዊ ሊቀመጥ ችሏል። በ2019 በእቃ ማጓጓዝ ካርጎ ትራንስፖርት በዓለም አቀፍ ደረጃ ከ20ዎቹ ውስጥ ላልነበረው የኢትዮጵያ አየር መንገድ ትልቅ ስኬት ነው።